አንድ ነገር መጀመር ይቻላል፣ መጨረስ። Council የሚያክል ነገር ጀምራችሁ የት ደርሳችሁ ነው እናንተ አሁን ሀገር እናግዝ የምትሉት? መጨረስ፣ institution መፍጠር። Institution ቀላል ነገር አይደለም። Church ይጀምራል፣ አያልቅም። አገልጋይ ይመጣል፣ ይጀምራል፣ በቃ መጣ ሲባል አያልቅም፣ ይሄዳል። ዲስፕሊን ያስፈልጋል። ሶስተኛው critical የክርስትና ስነ ምግባር ወጪ ቆጣቢነትና ከመጠን ያለፈ ኑሮ አለመለማመድ ነው። ኢትዮጵያ ውስጥ ያለው ችግር ሰው የራሱን ድርሻ አለማወቅ ብቻ ሳይሆን ማንጸሪያ ማነጻጸሪያ የሆነ ነገር ላይ ቆሞም ንግግር አለመናገሩ ነው። ለምሳሌ ሰላም በሚመለከት ኢትዮጵያ ውስጥ ሰላም ችግር አለ። እኛ አብዝተን ሰላም እንፈልጋለን፣ ግን ሰዎች መጀመሪያ በሳምንት እናባራቸዋለን ይላሉ። በሳምንት ሲያቅታቸው ደግሞ ሰላም ጠፋ ይላሉ። ሳይንቲስቶች በአንድ ቦታ ላይ 8 ዝንጀሮ ይመርጡና እንደዚህ ባለ ሰፋ ባለ አዳራሽ ውስጥ ያስገባሉ። እነዚያ 8 ዝንጀሮዎች ለምርምር ነው የገቡት። በአንደኛው ጫፍ ላይ ሙዝ ያንጠለጥሉና የሚበላ ቀይ ሙዝ ያንጠለጥሉና ለመወጣጫ የሚሆን መሰላል ያበጃሉ። ዝንጀሮዎቹ ወደ ቤት ከገቡ በኋላ የመጀመሪያው ነገር መቀመጫቸውን ማስተካከል ነው። ከዚያ ቀና ሲሉ ሙዝ ያያሉ። ወደ ሙዙ ለመውጣት የሚያስችል መሰላል ደግሞ እንዳለ ያያሉ። እና አንደኛው ዝንጀሮ ቀድሞ የነቃው ወደ መሰላሉ ጉዞ አድርጎ ታች ገና መሰላሉን ሲረግጥ ከፍተኛ የሆነ የበረዶ ዝናብ ቤት ውስጥ ይፈሳል። ደንግጦ ይመለሳል፣ ይረጋጋል፣ ይቆያል። ደግሞ መሰላሉን ድጋሚ ሲሞክር ያ የበረዶ ዝናብ ይዘንባል። በተደጋጋሚ ከነሱ መካከል አንዳንድ ዝንጀሮዎች ወደ መሰላሉ ሲጠጉ የሚዘንብባቸውን ቅዝቃዜና በረዶ ያስተዋሉ ዝንጀሮዎች ገና ወደ መሰላሉ መሄድ ሲያስብ እየደበደቡ ያስቀራሉ። ከረገጠው ሙዙ ጋር ሳይደርስ በረዶ እንደሚዘንብባቸው አይተውታል በተደጋጋሚ። ከተወሰነ ቀን በኋላ እነዚያ 8 ዝንጀሮዎች መሞከር አቆሙ። በዚሁ ልምምድ ሳይንቲስቶቹ ያን ካዩ በኋላ ከስምንቱ አንደኛውን አወጡትና አዲስ ዝንጀሮ አስገቡ። ሰባቱ ነባር፣ አንደኛው አዲስ። ያ አዲስ የነበረውን ነገር አያውቅም። ሙከራ ሲያደርግ በረዶ ጋር ሳይደርሱ ገና ሲሄድ ሰባቱ ደብድበው ያስቆሙታል። መጀመሪያ የነበረው በረዶውን ስምንቱም አይተውታል፣ ችግሩን አይተውታል። አሁን የገባው ግን ለምን እንደሚደበደብ አያውቅም። ልክ ሲጠጋ ደብድበው ያስቆሙታል። አቆመ ሙከራውን፣ because ሲሞክር ስለሚደበደብ። ቀጠሉና ከነበረው አሁንም አንድ አውጥተው አንድ አመጡ፣ ሌላ አዲስ። አሁን ደግሞ ቅድም የነበሩት ስድስቶቹ በረዶ የዘነበባቸው፣ አንድ ደግሞ ሳይዘንብበት የተደበደበው፣ ሰባት እና አዲሱ ናቸው ያሉት፣ 8 በጥቅሉ። ይሄ አዲሱ ሲሄድ ሰባቱም የነበሩቱ ስድስቱ ያዩት አንደኛው ያላየው፣ ሰባቱ ደብድበው ያስቆሙታል። ቆይተው ደግሞ አንደኛውን አውጥተው ሶስተኛ አስገቡ። 3 አዲስ 5 ነባር ማለት ነው። አምስት ነባሮቹ በረዶ ያዩ ናቸው፣ ሶስቱ አላዩም። የገባውን ሰውዬ ሁለት አዲስና አምስት ነባሮቹ ደብድበው ያስቆሙታል። እንዲህ እንዲህ እያደረጉ ቀድሞ ያስገቧቸው ስምንቱን አውጥተው 8 አዳዲስ ዝንጀሮዎች ገቡ። ስምንቱም አንዱ ሲሞክር እየደበደቡ ያስቆማሉ። ለምን እንደሚያስቆሙ ግን አያውቁትም። ቀድሞ የነበሩት ሲሞክሩ በረዶውን ስላዩ ነው ያቆሙት። እነዚህኞቹ ግን ሲሞክሩ ተደብድበው ነው ያቆሙት እንጂ መዓቱን አይተው አይደለም። Exactly ጋሽ ግርማ እንዳሉት ብዙዎቻችሁ ስለ inflation ም ስለ ሰላምም ስለ ችግርም የምታወሩት በዚያው መንፈስ ነው። በዚያው መንፈስ ነው። የሚነግሯችሁ አሉ፣ በዓላማ በእውቀት መስሏቸው ደግሞ የሚያራግቡ አሉ።
ችግሩን ለመፍታት ሳይሆን የችግሩን ድምቀት ለመናገር። በኃይለ ሥላሴ ጊዜ አንዲት የባላባት ቤተሰብ ተወርሶባቸዋል ብዙ ቦታ እና ደርግን በጣም በጣም ይጠሉታል ስለወረሰባቸው። በዚያ ጊዜ ደግሞ ኢዲዩ የሚባል በረሃ ገብቷል፣ ታግሏል፣ የታገለ ነው ይባላል እና ኢዲዩ ነገ መጣ ከነገ ወዲያ መጣ ይባል ነበር። እና ሴትየዋ ጠዋት ጠዋት ቡና ያፈሉና መንደርተኛውን ሰብሰብ አድርገው ሰማሽ ይላሉ። የደርግ ሶስት መኪና ወታደር ኢዱ አይሉትም። በየቀኑ ሶስት ሲያልቅ ሶስት ሲያልቅ ኢዱም ሳይመጣ መንግስቱም ቀጠለ። ምኞታቸውን ነበር የሚያወሩት። እሳቸው ሶስት ሲሉ ሴትየዋ ወጥተው ስንት እንደሚሉ አላውቅም። እንደዚህ አይነት በምኞት የመስከር ነገር እኛ ውስጥ ይበዛል። ሽምግልና ያሉት ፓስተር ጥሩ ሀሳብ ነው። የሰላም ሚኒስትር አመራሮች ስላሉ የምትችሉትን ነገር ሞክሩ። በሰላም ወደዚህ መጥቶ ሰው በሰላማዊ መንገድ ኑሮውን መምራት ፖለቲካም ይሁን እምነትም ይሁን ሌላ ጉዳይ ከፈለገ እኛ በጣም በጣም እንፈልጋለን። ግን ይሆናል ወይ ብላችሁ ደግሞ በደንብ ማየት ጠቃሚ ነው። እኛ እኮ ሰላም ብለን እስረኛ በገፍ ፈታን፣ ሰላም ብለን ከውጭ ሀገር አመጣን፣ ሰላም ብለን ሾምን ያልተመረጡ ሰዎች፣ ሰላም ብለን ብዙ አደረግን። ሰዎች ግን በራሳቸው መመዘኛ በራሳቸው እሳቤ ለነሱ ሰላም ብለው የሚያስቡት አሁን ያለው መንግስት ከሌለ ብቻ ነው። እነዚህ ሰዎች ያልገባቸው እነሱም ቢመጡ የዚህ መንግስት አይነት ሀሳብ ያላቸው ሰዎች ደግሞ ነገ ሰላም ያውካሉ። ሰላም ሊፈጠር የሚችለው በከፊል ፓስተር ጻዲቁ እንዳለው መከባበር፣ ልዩነትን ማክበር፣ በስርዓት አብሮ መኖርን ስንፈቅድ ብቻ ነው እንጂ አንዱ ሲወጣ አንደኛው፣ አንዱ ሲወጣ አንደኛው የክርክር ሀሳብ የሚያነሳ ከሆነ መቼም ቢሆን ኢትዮጵያ ውስጥ ሰላም አይኖርም። እና እንደ ዝንጀሮዎቹ መሆን የለብንም። ማረጋገጥ አለብን። የሚባለው ነገር አለ ወይስ የለም፣ የት ነው ያለው ብለን እያረጋገጥን ብንሄድ ጥሩ ነው። የጋራ ቦታ የአምልኮ ቦታ ቢኖረን በጋራ ብናመልክ የሚለው ሀሳብ ጥሩ ነው። መጀመሪያ አንድ ላይ መሆን ጥሩ ጅምር ነው። ይሄ አንድ ላይ መሆን ግን ጅምር ነው። ያንን ጅምር ማስጠበቅ ሂደት ነው፣ process ነው። መጀመሪያ አንድ ላይ ነን፣ good beginning። ግን process ኡ ብር አለበት፣ ስልጣን አለበት፣ ምናምን አለበት። ለምሳሌ በዛሬው ምርጫ ውስጥ ቀረንና እኛ የሌለንበት የትኛው ወንጌላዊ ነው የሄደው የሚል ፉክክር አለበት። ነገ እንሰማዋለን። ሂደት ጣጣ አለበት። እንደ ጅምሩ ያማረ አይደለም። ከዛሬ ጀምሮ እኛ እንትኖች አንድ ነን እንደሚባለው አይደለም። Process ኡ የሚፈትነው የሚያንጠባጥበው ነገር አለ። አብሮ መስራት ያን process አልፎ መስራት ግን ስኬት ነው። ውስጣችንን ብናይ፣ ወንጌላውያን ውስጣችንን ብናይ ነው የሚሻለው። ግድ የላችሁም። ሊሰራ የማይወድ አይብላ ብላችሁ ስታስተምሩ ብዙዎቻችሁን ሰምቻችኋለሁ። ግን ጋሽ ግርማ ያሉትን ስሙ። ከእናንተ መካከል ስንት ሰው ነው ሌማት ብለን የዶሮ በጣም የሚያስገርም ፕሮግራም ጀምረናል። ዶሮ የዛሬ 3 ዓመት 26 ሚሊዮን ነበረ ጫጩት የምናባዛው። ዘንድሮ 100 ሚሊዮን ገብተናል። In 3 years maximum በሚቀጥሉት 5 ዓመታት 400-500 ሚሊዮን እንገባለን። ግን ጋሽ ግርማ እንዳሉት የንብ ቀፎ ስንቶቻችሁ አላችሁ? አዎ ቦታ የላችሁም ሰምቻለሁ። ግን ውጭ አታድሩም መቼም። ዶሮ ስንት አላችሁ? Vertical farming ስንቶቻችሁ አላችሁ? እናንተ ስንቶቻችሁ አላችሁ? ብዙ ሰው አላችሁ፣ ወጣት አላችሁ፣ ስራ የፈታ ሰው አላችሁ። አስተባብራችሁ 1 ሰዓት 2 ሰዓት በሳምንት ብትሰሩ በቂ ሊሆን ይችላል። ምን አይነት ትውልድ ነው እያመጣን ያለ ነው? ነን ወይ ወንጌላውያን ነን? ስራ ነው የምንሰብከው፣ ስራ ነው የምናስተምረው። ችግር አለ የት ሰማ የታየ ነው የምንለው። አንዳንዶቻችሁ ትልቆች ናችሁ፣ መቆፈር አይጠበቅባችሁ።
ወጣት ግን መምከር አለባችሁ እንዲሰራ፣ ቆማችሁ ኮትኩት እዛ ጋር፣ ትከል እዛ ጋር ማለት አለባችሁ። ጽዳትን ማስተካከልን መትከልን እኛ የራሳችን በቤታችን መለማመድ አካባቢያችን ላይ ማሳየት አለብን። አንዳንዶች ይሞክሩ አሉ። ሁሉም ጠቅልዬ ላለመናገር ቦታ የለንም፣ ቦታ ችግር አለ ብላችኋል። አሜሪካ ነገር የእምነት ነጻነት አለ። አንዱም ፓስተር ግን መንግስት ሄዶ ቦታ ስጠኝ አይልም። ብር አዋጥቶ በየሳምንቱ አሜሪካን church ብትሄዱ መዋጮ ነው በየሳምንቱ። እዚህ ሲሆን ነው መሬት አምጣ፣ ከመሬት በኋላ ደግሞ ግብር አልከፍልም የሚባለው። ጥሩ ልምምድ አይደለም። ይሄ ችግር ነው። ኢትዮጵያ ውስጥ ይፈታል ብዬ አይደለም። በጣም በሽታ አለ። እናንተ ግን አትልመዱ እንደዚህ አይነት ነገር። አንድ ጥቁር አሞራ ወደ ነጭ እርግብ ይሄድና እንዴት የታደልሽ ነሽ፣ ከ color ሽ ከማማርሽ የተነሳ ሰዎች አንቺን የሰላም ምልክት አድርገው ይወዱሻል፣ በስዕል ያሳያሉ። እኔን ግን ቁራ እያሉ ያባርራሉ፣ አይወዱኝም። እንዴት ያለው ያልታደልኩ ፍጡር ነኝ ብሎ ያማርራል። ልክ እንደናንተ። እና ነጯ እርግብ ተሳስተሃል፣ ባለ ብዙ color ወፍ አለች፣ zoo ብትሄድ ታያታለህ፣ ሰዎች ተሰልፈው ከፍለው የሚያዩት። እኔ ማን ይፈልገኛል? እንኳን ሊከፍሉኝ እንኳን ሊሰልፉልኝ ቀርቶ እኮ ሲያዩኝ ብቻ ነው እንጂ ይሁነኝ ብለው እኔን ፍለጋ አይመጡም። ያቺ ግን ቤት ሰጥተዋት ቀለብ አቅርበውላት ተሰልፈው ያዩታል። ሂድና እሷን ጠይቃት ስትለው ያ ቁራ ያ አሞራ ወደ zoo አካባቢ ሄድና ያቺን color ብዙ መልከ ብዙ አዋፍ የታደልሽ ነሽ፣ ሰዎች ተሰልፈው የሚያዩሽ ያማርሽ፣ እኔ ያልታደልኩ ፍጡር ነኝ ሲላት ተሳስተሃል፣ እንደኔ የሚያሳዝን ፍጡር የለም። አንተ እኮ ሁለት ክንፍ አለ፣ በነፃነት ትበራለህ። እኔ እዚህ እስረኛ አድርገውኝ የእነሱ መዝናኛ ሆኜ። ቦታ ጴንጤ፣ ፕሮቴስታንት፣ ወንጌላውያን ኢትዮጵያ ውስጥ ስራ ከጀመሩ ጀምሮ ያለው ተደምሮ እኛ የሰጠነውን አያክልም። 100ም ቆዩ 200ም ቆዩ የሚገባችሁን አግኝታችኋል ወይ ከተባለ 2% ቢበዛ ቢበዛ። ነገር ግን አንድ ነገር አለ። በፕሮቴስታንት በአጠቃላይ በክርስትና በሚባለው የስነ ምግባር መርህ ውስጥ አንዱ diligence ነው። Diligence ታታሪነት ነው። ጠንክሮ መስራት ነው። ለስጋ ያለ ክብር ባለማድከም ያልሆነ ማለት ነው። ያ ታታሪነት እናንተ ውስጥ ካለ ብዙ church ነው ጀምራችሁ ያልጨረሳችሁት። ብዙ። ሁለተኛው ዲስፕሊን ነው። አንድ ነገር መጀመር ይቻላል፣ መጨረስ። Council የሚያክል ነገር ጀምራችሁ የት ደርሳችሁ ነው እናንተ አሁን ሀገር እናግዝ የምትሉት? መጨረስ፣ institution መፍጠር። Institution ቀላል ነገር አይደለም። Church ይጀምራል፣ አያልቅም። አገልጋይ ይመጣል፣ ይጀምራል፣ በቃ መጣ ሲባል አያልቅም፣ ይሄዳል። ዲስፕሊን ያስፈልጋል። ሶስተኛው critical የክርስትና ስነ ምግባር ወጪ ቆጣቢነትና ከመጠን ያለፈ ኑሮ አለመለማመድ ነው። ከመጠን ያለፈ ነገር ልምምድ በዝቷል። በልክ እንለማመድ። ከልክ ያለፈ ነገር አደገኛ ነው። ወደ ቅድሙ point ስመለስ ከኢትዮጵያ ኦርቶዶክስ ተዋሕዶ አንድ ነገር መማር ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ በየገጠሩ የምታነጻቸው ቤተክርስቲያኖች 99% እዚሁ ባለ ምእመን ሱኒና 10 ሳንቲም የተደመረ ተዋጥቶ የሚሰራ ስራ ነው። ከየትም ይመጣ አይደለም። ረጂ የሚባል ሌላ force የለም። ኢትዮጵያ ድሃ ከሆነች ለኦርቶዶክሱም ድሃ ናት። ለእናንተ ብቻ አይደለም ድሃ የምትሆነው። ዛሬ በከተማ ብቻ በከተማ 167 በጣም ትላልቅ ቸርቾች ኦርቶዶክስ ትገነባለች። As of today committed በሆኑ፣ purpose ኡን ባመኑ፣ ዓላማውን ባመኑ ሰዎች continuous support ነው ያ የሚሰራው።
ያን ፕሮቴስታንቶች መማር ብንችል ጥሩ ነው። መስጠት፣ ከራስ በላይ መሻገር፣ መሰብሰብ ብቻ ሳይሆን ማካፈል ብንለምድ አብዛኛው ችግር ይፈታል ብዬ አስባለሁ። እንዲሁም ሌላው መታወቅ ያለበት ነገር ይሄ አሁን ያለው መንግስት አንደኛ የፕሮቴስታንት መንግስት አይደለም፣ የኢትዮጵያ መንግስት ነው። 14.5 ሚሊዮን አባል ያለው፣ ብዙ እስላሞች፣ ብዙ ኦርቶዶክሶች፣ ብዙ ጴንጤዎች፣ ብዙ የማያምኑ ሰዎች ያሉበት ነው። ለምሳሌ ፓርቲያችንን እኔ እናንተ አካባቢ ነኝ፣ ምክትሌ ኦርቶዶክስ ናቸው፣ ሌላው ምክትሌ ሙስሊም ናቸው። በጋራ ነው ፖሊሲ የምናወጣው። የተለየ ባለቤት ለመሆን አትሞክሩ፣ የተለየ ደጋፊ ነንም አትበሉ። ከእናንተ ውስጥ እንደ ዜጋ ይሄ ራዕይ ይጠቅመኛል የፈለገናል ያልፈለገናል መብቱ ነው። እንደዛ ብሎ የሚያስቡ ሰዎችም ትክክል አይደሉም። በእምነት ቦታ ላይ የፖለቲካ አመራሮች ሲገኙ እንደ ምእመን ነው መሆን ያለባቸው እንጂ እንደለመዱት መድረክ የሚሻሙበትና ዲስኩር የሚያደርጉበት ከሆነ ይበላሻል። የሄዱ ዲስኩር የሚያደርጉ ፖለቲከኞች ያ መድረክ ለነሱ የተገባ አይደለም፣ አይመጥኑትም መድረኩን ራሱ። እዚህ ጋር እንደምናገረው ሁሉ አንተ ጋር ስመጣ አንተ ነህ የሚገባ የተቀባኸው ለዛ እንጂ እኔ አይደለሁም። በሄድኩበት ሁሉ በዓል ባለበት ሁሉ የበዓሉን መድረክ ወስዶ እንትን ማለት ጥሩ ልምምድ አይደለም። ለዛ መድረክ ክብር ከማጣት የመጣ እነዚህን ጉዳዮች እንደ መርህ ብታስቡባቸው ጥሩ ነው። እናንተ ለምሳሌ ሚዲያ እንኳን ለቸርቾች ለመንግስት አስቸጋሪ ነገር ነው። አሁን በጣም ብዙ ሚዲያ ነው ያላችሁ። የእሳቸው ሚዲያ በሚፈጥረው ስህተት እሳቸው ይናደዳሉ። ይሄ ሚዲያ በጴንጤ ስም ይላሉ። የስህተት ትምህርት ሊሆን ይችላል፣ የአነጋገር ዘዬ ሊሆን ይችላል፣ ሌሎችን መዝለፍ ሊሆን ይችላል። በጋራም ስለምትወቀሱ ስለምትሰደቡ አትወዱትም። ግን ሚዲያ መሆን የነበረበት ልክ እንደ council ኡ የሚዲያ council ያስፈልጋል። ያ የሚዲያ council ለማዘዝ አይደለም። Code of conduct ያዘጋጃል፣ እርስ በርስ ይተራረማል። ያንተ ውድቀት እኛንም ያጠፋናል ይላል እንጂ ሰውየው ስለከፈለ airtime የግሉ ማለት አይደለም። Airtime የከፈለው እንጂ የሚረጨው መርዝ ሁላችሁንም ይነካል። ዴሞክራሲ ነው ነፃ ነው ሲባል እንዴት ነው የምናስተዳድረው ነፃነቱን ብለን ካላሰብን በስተቀር ገንዘብ ያለው ቲቪ ያለው ራሱን ፓስተር ያለ ሰው እንደፈለገ የሚናገርና ወንጌላውያን ሲባሉ የሚባል ከሆነ ችግር ነው። አፋር፣ ሀላባ፣ ስልጤ፣ ኦሮሚያ ከመዘጋት ጋር ተያይዞ ያለውን የሰላም ሚኒስቴር እዚህ ስላለ ያንተ ስራ ነው። የዘጋችሁትን ቸርቾች በአስቸኳይ ክፈቱ ብለህ ንገራቸው። ከትምህርት ጥራት ጋር ቄስ ያነሳው እዛ ውስጥ ጊዜ አላባክንም፣ ግን ቄስ እንደምታውቀው 30,000 ገደማ kindergarten ገንብተናል እኛ ባለፉት 5 ዓመታት አንድም ዩኒቨርሲቲ አልገነባንም። Conscious ነን። እዛ ዝም ብሎ እንደሆነ ገብቶናል። ታች ካልሰራን በስተቀረ ላይ ዋጋ የለውም በሚል ነው። ነገር ግን 30,000 kindergarten የገነባ መንግስት አንዲት የዩኒቨርሲቲ faculty branch ኮሌጅ ስላልከፈተ ስራ የሰራ የማይመስላቸው ሰዎች አሉ። መሰረቱ ላይ ስለሆነ ብልሽቱ አብዛኛው ስራ የሚሰራው ታች ነው። ይሄ ደግሞ ውጤቱ የሚታየው ወደፊት ነው። የትምህርት ስርዓት አንተም እንደምታውቀው ታች ካልተሰራ ላይ ሊቃና አይችልም። ግብር መገበር፣ ታክስ መክፈል ያስፈልጋል፣ መክፈል አለባችሁ። መጸለይ ያለብህ አንተ ወደ ታክስ ከፋይነት እንድትሸጋገሩ ነው። ወደዛ ነው እሳቤያችን ማደግ ያለበት። መርዳትም ዝግጁ መሆን አለባችሁ። Inflation እውነት ነው፣ ችግር አለ። ግን እናጋራ፣ ግን እንስራ። ሌላ መፍትሄ እኮ የለውም። ለዚህ እኮ ነው ስንዴ የምናመርተው። ስንዴ እኮ ኢትዮጵያ ያመረተችው በዚህ አመት ብቻ በበጋ 120 ሚሊዮን ኩንታል ነው። ክረምት አይደለም በጋ። ግን ያመረተና ገንዘብ የያዘ ሰው አከማችቶት አልሸጥም ካለ መቼም እዚህ ሀገር በግድ ሽጥ አይባልም፣ ታውቃላችሁ። የማምረትም የማካፈልም ልምምድ ካልፈጠርን በስተቀር ማካፈል ከሌለ በስተቀረ greed ካለ ግለሰቦች ይሰበስባሉ፣ ብዙሃን ደግሞ ይቸገራሉ። ያን ደግሞ በየቤታችን በማካፈል መለማመድ አለብን። እኛ እርግጠኛ ሆኜ የምነግራችሁ ስንዴ በሚቀጥለው ዓመት አሁን ካመረትነው በብዙ እጥፍ እንበልጣለን። ጥያቄ የለውም። ጥሩ እየያዝን ስለሆነ። ሌማት ላይ ጋሽ ግርማም እንዳነሱት ዶሮ፣ እንቁላል፣ ወተት፣ ስጋ እነዚህ በየዓመቱ በከፍተኛ ደረጃ እያደጉ ስለሚሄዱ አንድ table ላይ ደግሞ ከካርቦሃይድሬት እና ከፕሮቲን ወተት፣ እርጎ፣ ስጋ፣ ዳቦ፣ እንቁላል ካለ table ኡ ሞላ ማለት ነው። ይሄ ይመጣል ኢትዮጵያ ውስጥ። ግን ይሄን ቢመጣ የሚደፉ አሉ፣ የሚራቡ አሉ። ያን ደግሞ በጋራ ካልሰራን በስተቀረ ብቻችን ልንሰራው አንችልም። አሁንም የሚደፉ በጣም ብዙ ናቸው። የሚደፋውንና የሚራበውን ማስተካከል የሁላችን ሚና መሆን አለበት። እኛ አርአያ ለመሆን እየሞከርን ነው። የምናገኛትን ማንኛውም የምናገኘውን ነገር ለማካፈል እንሞክራለን። አቅም በፈቀደ መጠን ያለንን እናጋራለን፣ ያለንን ጊዜ እናጋራለን። ያን ሰው አይቶ እንዲማር ነው እንጂ እኛ በምናጋራው የኢትዮጵያን ችግር እንፈታለን ብለን እኮ አይደለም። እኛን አይቶ ሰው ያ እንዲከተል ነው። ያን በማድረግ የምትሉትን ችግሮች እየቀነስን መሄድ እንችላለን። ፍትህ ችግር አለ ያሉት ወንድሜ እውነት ነው። ችግር አለ በጣም፣ ወይ በገንዘብ ወይ በዘር ወይ በእምነት፣ አንዳንዴም እንዲሁ ሰው ጠልቶ ሰውን ፍትህ ያዛባል። ይሄን ደረጃ በደረጃ በሪፎርም እየቀነስን የምንሄድበትን ነገር ማየት፣ እሱን በተወሰነ ደረጃ minimum standard የመንግስት ለማድረግ ጥረቶች መደረግ ይኖርባቸዋል። ቦታ በሚመለከት በቅርቡ ተናግረንበታል። ፕሮቴስታንቶች እንደ ፕሮቴስታንት ሳይሆን እንደ ዜጋ መቀበርም ማምለክም የማምለኪያ ቦታም እንደ ማንኛውም ሰው ይገባቸዋል። ካላዋጅ ነው የተወረስነው ያሉት ቄስም አንድ ሁለት ሰዎች ተሳስታችኋል። የተወረሳችሁት በአዋጅ ነው። አሁን ሰው ወክያለሁ ከ Prime Minister Office ይጠናል። ይሄ የተወረሰ የምትሉት ሁሉን መመለስ መቻላችን እርግጠኛ አይደለሁም። አንዳንዱ ብዙ ርቀት ስለሄደ የተወሰኑትን ግን ማየታችን አይቀርም። ከተጠና በኋላ እናንተ መረጃ ስጧቸው። ከተጠና በኋላ እናያለን። የተቋማት እውቅና ላይ እርግጠኛ አይደለሁም ሰላም ሚኒስቴር መፍቀዱን። አደራ በምድር አደራ በሰማይ ሰላም ሚኒስትሮች ፍቃድ እንዳትሰጡ። ፍቃድ ስናቋቁም በአዋጅ ስልጣን ሰጥተናቸዋል። የካውንስሉ ስራ ነው። ስለዚህ እንደሌለ ነው የማውቀው። ካለ ይቁም፣ ካለ ግን ማስቆም የእናንተ ጉዳይ ነው። ቄስ ደረጀ አትችሉ ማለት አለባችሁ። ሰላም ሚኒስቴርን አትችልም፣ ምን አውቀህ ነው የምትሰጠው አንተ ብላችሁ መከልከል አለባችሁ። እንግዲህ ከሞላ ጎደል የመሬት እና የቦታ ጥያቄያችሁን እንዳልኩት ነው። እስካሁን ካለው የተወሰነ ተመልሶላችኋል፣ ብዙ ይቀራችኋል። እሱን ወደፊት እያየን ደረጃ በደረጃ እንመልሳለን። ግን መታወቅ ያለበት ነገር እኔ ጋር ስትመጡ የፌዴራል መንግስት መሬት own አያደርግም። ለምሳሌ አዲስ አበባ የአዲስ አበባ መስተዳድር የሚያስተዳድረው፣ ኦሮሚያ ኦሮሚያ ነው የሚያስተዳድረው። ፌዴራል መንግስት መሬት የለውም እንጂ ቦታ ስለሌለን ቀጥታ ቦታ ስጡ ማለት አንችልም። በእኛ አሰራር ግን ቁጥሩ 30 የሚሆን 20 ለሚያመልክ ሰው በየሰፈሩ ለኦርቶዶክሱም፣ ለሙስሊሙም፣ ለፕሮቴስታንቱም በቂ ቦታ፣ በቂ እንኳን ባይባልም ቦታ መስጠት መርህ ነው፣ እየተደረገ ይመስለኛል በየቦታው። እንዳላችሁት ደግሞ obstacles ይኖራሉ። እነሱን እያየን እያየን እንፈታለን። እናንተም ደግሞ የጀመራችሁትን ጨርሱ። በየቦታው ጀምራችሁ ጀምራችሁ የቆመ ነገር ስላለ ጨርሱ። ተጋገዙ። ብትተጋገዙ እኮ ችግር የለውም። እናንተ ብትተጋገዙ የጀመሩትን።